የፈለገው ቢሆን ይች ልጅ ነገ ነገ ወዲያ አይቷት እንጂ አንዋርም አልሆነው እንኳን ይች ትናንት ትናንትና ያደረገች ልጅ እንዴት ነው ከቤት የሚወስዳት? እንደምን ሆናችሁ ነው እናንተ? በአንድ ቀን አይወስዳትም።
እንደዚህ
ሩታ ጋር ጓደኛ እንዳያደርጋት ነው መፈራው። ገባሽ?
እኮ ይኸውልሽ አሁን ይኸውልሽ ይሄ ነገር በዛሬው አይሆንም። ይሄ ደግሞ ጓደኝነቱ እህቶች በአንድ ቀን እኮ በአንድ ቀን የሚሆን ነገር የለም። ይሄ አሁን ዛሬ ተቀረጸ፣ ዛሬ እንደዚህ ተባላል፣ ነገ ከነገ ወዲያ ማለት ነው። ይቺ ልጅ ስልክ ተቃይራ ካብርሽ ጋር ከሩታ ጋር እንትን ብላ እንድታገናኛቸው እነሱ system መፍጠራቸው ነው። ግን ደግሞ ይሄ system ደግሞ አከሸፈባቸው። ዙሪያውን ይመጣሉ። ምን ይዞረኛል እንደምጠላው ስለሚያውቅ ነው መሰል ብላለች ሩታዬ ትናንትና። እውነቷን ነው። ይዞራሉ፣ ግን ደግሞ አይሳካላቸውም። ንገርሽ በቆሻሻ ህሊናቸው ስለሚጓዙ አይሳካላቸውም።
ፔርሜሽን እያቀበልናቸው ነው አሉ ከታች ታያቸው። በቃ ሌላ ወሬ እናውራ።
ምክር ደርሶታል አብርሽ። አሁን ምንም ጉልልጭ።
አሁን እኔም ሀሳብ የሚሰጠው ሀሳብ እንዳንቺ እኔ ነገ እቺ ልጅ ከነሱ ጋር እንትን ብላ እሱን እና ሩታን ልታገናኝ እንትን ብላ የመጣች ትመስለኛለች።
ሰላም ብያለሁ። ምንድን ነው እሱ ሀሳቡ? ምንድን ተው እንጂ ተው ተው ተው።
ማለት ይሄ ቪዲዮ የቀን ነው እንግዲህ ቀን ምን እንደፈጠረ አናውቅም። ገባችሁ? ሁላችንም
እሱ በጣም ትክክል ነሽ። ግን እዚህ ጋር ትኩረት ማድረግ ያለባቸው እና አብርሽ የመጣችው ልጅ እነሱን ደጋፊ ሳትሆን ጽጌና ዳኒ ናቸው እንደዚህ የሚያደርጉት። ይሄን ትኩረት በደንብ ትኩረት ማድረግ አለበት። የዋ ነው ርቲና በጣም የዋ ናቸው። የውነታቸው ደግሞ በጣም እያጠቃቸው ነው
እኮ።
መረጃ ስለሌላቸው ማለት ነው። አሁን ሌላ ነገር ሊፈጥሩ ነው የፈለጉት። ይሄ ተነቅቶባቸዋል።
ይኸውልሽ ዛሬ እኮ አልሰማችሁም እንደ እናንተ? ዛሬ እኮ ቻናሌ መልሱ ምናምን ክርክር ላይ ምንም መረጃ እንደሌላቸውና ማኔጀሩ ዩቱባን እንደሸጠ እኮ በይፋ ተናገረ። ምክንያቱም ቪዲዮ ተደብቆ ማለት ነው። ስለዛ
ቪዲዮን ዳኒ ሸጦት ነው እንጂ አውቆ
አይደለም። ሰውዬው እኮ ማኔጀሩ እኮ ተናገረ። እኔ ነኝ የሸጥኩት የእሷን እሷን ተዋት፣ እኔ የእሷ ፋይል ራሱ አወጣለሁ፣ እኔ ነኝ የሸጥኩባት ብሎ አፉን ሞልቶ ተናገረ። ብዙ ነገር ያወራ ነበረ፣ ግን ቪዲዮ ስላየ ጥል ተነሳ።
አዎ፣ ካሜራ ስላየ አዎ ጥል ተነሳ፣ አባረረ። ግን ካሜራ
ስለዛ አሁን ምንድን ነው አሁን እኛ ስራችን ማውራት ብቻ አይደለም።
በማን ላይ ነው እንደዚህ የተባለው? በማን ላይ ተለቆ ነው?
ማውራት ብቻ ሳይሆን እዚህ ጋር በጣም ነው የምንንጫጫው። እኛ ትኩረታችን ጫጫታ ብቻ ነው የምናደርገው። የቶቼ ግን አብርሽ በጣም
ነው እንጂ እኛማ መልእክት እኮ እናደርሳለን፣ ግን ተግባር የሚያውለውን ያጣ ነው። እኛ እኮ ሁሉ ነገር እናደርሳለን።
እኔ የምለው እኔ የምለው ከማን ላይ ነው እንደዚህ ብሎ የወጣው?
እኔ እህቱን ራሱ የአብርሃም እህት ራሱ አናግሬያት ነበረ። ምክንያቱም ምላሿ ምንድን ነው? በቃ የሆነ በቃ አለ አይደለም ምንም መናገር እንደማችል ነው እውነት ለመናገር ማለት ነው።
ለእነሱ እኮ አሁን ምንም በቃ የሆነ በቃ እነሱ አይምሯቸው ራሱ ብዙ ነገር ስለሚያስብ የማን ተቀብሎ የማን
በማን ላይ ነው የተለቀቀው ቪዲዮ? በማን ላይ ነው የተለቀቀው?
መስራት አለበት ብዬ ነው የምገምተው። እኔ በደንብ አርግተን መናገር አለብን። አብርሽ በጣም የሚረሳው ነገር አለ። ይረሳሉ። ያረጉትን በጣም ነው የሚረሱት። ትኩረት አይሰጡትም። የራሳቸው ነገር ላይ ነው ብቻ
ችግር አይፈጥሩም ሰው ላይ። ይሄ እኮ ችግር መመሰል ሰው ላይ ችግር መፍጠር አይፈልጉም። ለዛ እኮ እንደራሳቸው እየመሰላቸው እኮ ነው።
ይሄ እኮ ይሄ ዳኒ የሚባለው ማለት ነው። እንደዚህ አድርጎ እያወራ እየሰደበ እንደዚህ እንደፈለገው እያቆሸሸ እኮ ለእሱ ደግነት በቃ ለአንተ ስለማስብ ነው ይላል። እኔ እኮ ያልገባኝ
ምንድን ነው የምትለው? እሷ ማን ነበረ ስሟ? ማንም ሩታት እንዳያስገድሏት ሰው
ልክ ስጠራ በማንኛውም ስልክ ስጠራ ለምንድን ነው የሚሄደው?
ነቅተናል። ሁሉ ነገር ተነቅቶባችኋል። ሁሉም ቦታ ላይ ያለንበት ምንም ችግር የለም።
ይኸውልሽ ለምን ሄደማ ውዴ፣ ምን እንደው ታውቂያለሽ? ያንን እንግዲህ መጀመሪያ ላይ አብርሽ ፎቶ የሚሆን ምንም ይሁን አሳይተውታል። ያንን ስልክ የሆነ ነገር አድርገሽን ያወራው ታውጪው ብሏታል። እሷ ግን በሴትነቷ የሩታዬ እንዲወጣበት አልፈለገም። የሚሄደው እሱ ለዛ ነው። ግን እኛ እዚህ ቁጭ ብለን የምናወረው ሌላ ነው፣ እንትን የምንለው ሌላ ነው። ለምን ሄደ እያልን እንፈርዳለን እኛ።
እሱን አሁን እሱን እርሱትና አሁን ትኩረት ያደረገ የምናደርግበት ምን እንደሆነ ታውቃላችሁ? የዛሬ ቪዲዮ ልጅቷ ያመጣችበት የነሱ ቅንብር ነው።
አዎ አውቆ ነው እየሰደቡት ያሉት፣ ራሱ አውቆ ነው።
አውቀው ነው።
እንዲቀርብ እያደረጉ ነው ልጅቷን ማለት ነው። አብርሃም
እንደዛ ነው።
ብዙ ጊዜ ጓደኛማቾች ስለነበሩ ያው እንትን ነው፣ ሴራ ነው።
አዎ ሴራ እያሰሩ ነው። አብርሽ ደግሞ ሩታም ሆነ መጠንቀቅ፣ እናንተ የምታውቁት በውስጥ የምታወሩ ሰዎች በደንብ መናገር አለበት ለአብርሽ።
ተጠንቀቁ ስለተባለ እኮ ነው። ትናንትና ይሄ ነገር ስለተሰራ ነው። አሁን እነሱ ማን ያገናኛቸው? አሁን ማንም ሰው ያገናኛቸውም። አሁን ሩታና አብርሽ ማንም ሰው ያገናኛቸውም። እነሱን ምን system
ልጅቷ ነች የምታገናኘው። አሁን እኮ የምታገናኘው ልጅቷ ነች። ዛሬ መጣቸዋል።
አዩ ትናንትና
system የተጠቀሙት ለዚህ ነው
ነበር እያሉ ነው አብርሽ ትናንት አልመጣም።
እነሱ እኮ system እየፈጠሩ ነው፣ ግን እነሱ መጠንቀቅ አለበት። ከአሁን በኋላ ይህችም ልጅ ማግኘት የለባቸውም።
ይህ አያገኟትም፣ ሲጀመር አያገኟትም። ሁሉ ነገር information እኮ ደርሶታል። ይቺ ልጅም ራሱ እንደምትመጣ እኮ አብርሽ ያውቃል።
ሲጀመር ማለት ነው። ለምን ይሄ ምንድነው መረጃ ነው የሚባለው? መረጃ እሷ ጋርም የለም። አውቆ ተንኮል እያሰሩ ነው። ታውቂያለሽ።
ማንኛውም ሰው ላይ መረጃ የላቸውም። መረጃ የላቸውም።
መረጃ ስለሌላቸው በቃ እንዴት ነው መያዝ የሚችለው ብሎ እነሱ በእርስ በርሳቸው እርስ በርሳቸው ተመካክሮ አውርቶ መጥቶ ነው እንደዚህ እያደረጉ ያሉት።
መረጃ
እያስመሰሉ ነው።
ተበጠበጥና ላይ በሱ
አይ እኛም ተቃጠል እነሱም ያቃጥሉና፣ አይ እነሱን ያወቅነው ቆይ እኮ አይረዱንም። ጎንደር እኛን አልተረዱንም።
ወይ ከጓደኞች
እዚያ
በጣም ማርያም ወይ ከጓደኞች አልሆን ወይ ከእነሱ አልሆን ወይ ከእምነታችን።
ወይ ተምነታችን አልሆን።
ኧረ ተይኝ እግዚአብሔር።
ሀቃችን ይወጣል።
ወዴት እየሄድን ነው ግን?
እባክሽ መቼም አቅም የለሽም፣ አቅም የለሽም።
ቪዲዮን እስቲ ትኩረት አድርጉበትና ማለት ነው።
ኧረ ይገርማል።
ቪዲዮን
እውነት በጣም ይገርማል።
ቪዲዮን የዛሬ ቪዲዮ ትኩረት አድርጉበትና ልጅቷ አመሰግናለሁ ብሎ ልጅቷ ሲያቅፋት ልጅቷ ከጀርባ አይኗ ምን እንዴት እንዳደረገች እዩዋት እስቲ። ዛሬ መጣችኋል ልጅ ማለት ነው።
አየሁት እኮ እኔ በደንብ። ሲጀመር ምንም እንትን አላለች፣ የውሸት እንደሆነ አብርሽና ዳኒ እየተገላገሉ ራሱ። እኔም አሁን አይል ድጋሚ ቲክቶክ ላይ ነው ያየሁት። በነገራችን ላይ ገብቼ ድጋሚ ሳላይም የእሷን ቪዲዮ ስራ
እኔ ዩቱብ በተደጋጋሚ እዛ ቦታ ላይ እያሳለፍ በደንብ ልጅቷን እስቲ አብርሽ ሮጦ ልጅቷን አመሰግናለሁ ብሎ ሲያቅፋት ልጅቷ ፊቷን ምን እንዳደረገች እስቲ ትኩረት ሰጡበት እና እዩት። ልጅቷ የመጣችው ወጥመድ ውስጥ ልታስገባ ነው እንጂ ለሌላ ነገር አይደለም የመጣችው። ይሄን ደግሞ በደንብ አርግቶ መስመር አለበት።
ሰው ማለት ነው። ሴት ልጅ ነኝ እኮ የሴት ልጅ ማንነት አሳልፌ የምሰጠው ስትል ሰው ሁሉ አንጀታቸው
እኔ ራሱ እንደዛ ስትል ደስ ብሎኝ ወይኔ ደስታዬ
መስሎሻል።
ቀወጥኩ።
የእኛ ልጆች የእኛ እድሜ ልካችንን የማይቀየሩበት ድንጋይ እንደሆነ የምታውቂው።
አሁን እኛ እሷ ላይ ትኩረት ብቻ ሳይሆን
ቆይ ቆይ እስኪ እናት ቆይ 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 ጀግና ብብለው ከሩታ ጋር ለጠፏት። ምን አስቸኮላችሁ? ምን አያችሁ?
አዎ እያንሸራሸሯቸው ነው። ያንሸራሽራቸው እንደሚያንሸራሽር
አስታስጠሉ።
እውነት አዎ፣ ጌታን እንደዚህ ማድረግ የለም። ዛሬ ያየሁት ዛሬ አውቃ አቀነባብራ የመጣችን ልጅ እንደዚህ ማድረግ የለባት። ግን ብዙ ሰው ቪዲዮ ሰርቶ አይቻልም።
ምኗን አቀን ምኗን አቀን ምኗን አቀን ነው እንትን የምናደርገው?
ሰላም ሰላም፣ ድምጻችን ይሰማ። ሰላም አለይኩም ወራ
ምን ይፈጫል?
እኔ እኮ በቃ አንድ አይነ በሲር እየዳበስ ከሆነ ማቃችሁ።
አሁን እቺ ልጅ የነገ ቀን እንግዲህ ማግኔት ተነክቷል፣ አብርሽ ማግኔት ተነክቷል እና ዩቱብ ከፍቶ ይሰጣታል። ከዛ በቃ እንትኑ ይጦዛል አልኳችሁ።
አረ ለዚህ አይደርሱም። ዛህራ ተይ።
አያለ
ኧረ ደግሞ ከፍቶ ሰጥቶ በራቀልን እኛ ችግር የለብንም ነበር።
አይደርሱም እንዴ?
ትዕግስት ቲጂ ምን አለች? በይ ዩቱብ ታልተከፈታችሁ ጠብቂ። ጎንደር
ለማየት አብቃሽ። እኔን ምን አለች
አረ የመርሽ
ታያለሽ።
እየመጣሽ ተኛ፣ አልጋችን ሰፊ ነው አለ ሀገሬ ሰው።
አብርሽ ትልቅ ሰው ያስፈልጓል። እውነቴን ነው። አጠገቡ ሆኖ በደንብ አርግቶ የሚመክረው ሰው በደንብ ያስፈልገዋል።
አይሰማም።
ህፃን ነው እንደሱ የሚመከር።
አይሰማም።
ዛሬ ትላንትና ሩታ ማስጠንቀቂያ ሰጠችው። ካለኔ በስተቀር ሌላ ሴት ማቀፍ አችልም።
ምን አገባሽ አንቺ ቆሻሻ።
ሻዶ ነው ምን እንደሆነ አላውቅም። ከነሱ ከጠላቶቹ ጋር ያለችዋን ልጅ ወደ አጠገቡ ያስጠጋታል።
እኔም እሱ እኮ ነው የገረመኝ።
ለምን
ማመኑ እኮ ነው የገረመኝ።
ጭንቅላታቸው
ለማለት ነገር እያልኩ ነበረ
ቪዲዮ ሰርታለች ከነዳኒ ጋር ካያችሁት።
ምቀኛ።
ቲክቶክ ላይ ብዙ ቀን ነው የምናያት። የእነሱ እኮ chick ናት።
እኮ ከነሱ
አውቃ እኮ ጸጌ በመሀል ደግሞ ከኔ ጋር ችግር ስላላት እንደዚህ ነው የሆነች ያለችው ትላለች።
የእሷን ሌብነት አታውቁም እናንተ።
እያሳመነች እኛንም።
እኔ በበኩሌ ወላሂ አብርሽ እኔ አላቅም። ስም ካርዱን ቀይሮ በቃ ስልክ ለምን እንደማያጠፋባቸው ነው እኔ ግራ የገባኝ። አሁን እሱ ነው የጠረጠርኩበት።
አሁን ግን አሁን መረጃ ጠፍቷል። እሱም ሩታ
በነገራችን ላይ ፉፉ የእኛ ልጆች አሁን ዛራ እንደዚህ ስትናገር ወደ ክፋት አትውሰዱ። ልጆች አሮ ነው የሚናገሩት። እኔ እንደዚህ ሲናገሩ አይከፋኝም። ልጆቻችን ውስጣቸው አሮ ነው።
ኧረ እኮ ትክክል ናት እናቴ። ቅድም ራሱ እሷ ናት እኔ እኮ ደስ ብሎኝ
የሆነ ትዕግስትሽ ታውቂያለሽ፣ ጎንደር አዳም የሆነ እኔ እዚህ አንገቴ ላይ ነው የደረሰው እንደዚህ ቋቅ በቃ ፉፉ ታውቂያለሽ፣ ምን ያክል እንደተባልኩ ምን ያክል በእነሱ ምን አይነት ስም እንደተሰጠኝ
አስነክተዋለች። ያጠራጥራል። አሁን እሱ ናት ወንጀለኛ።
ምንም አላስነካችም። አታጨብጭቡ።
ምንድን ነው የምታስነካው?
ከጠላቱ ጋር ለምን ይጨመራል ባይ ነኝ እኔ። ከምቀኛው ጋር ይሄን ያሰቃየው ከምስቱ ሊለያየው ይሄን ሁሉ የፈጠሩት ሶስት አሁን ደግሞ ሶስተኛ መጣ፣ ሌላ አራተኛ ይመጡለታል። ምን እንደሚያደርግ
አኗር የሆነች የሆነ ሰው ይመጣል ያለው ይች ናት እንዴ?
እውነቱ ነው እኮ ወጣለች ማለት ነው።
አኗር የሆነ ሰው ይመጣል።
ቆይ ማን ነው ያ? የሆነ ሰው ቤኪን ብሏል እኮ፣ የሆነ ሰው ያውቃል አልነግረም ብሎኛል እኔም እያለ ነበር። ማን ይሁን ያ ሰው?
ደግሞ ያንን ጥበቃ ተቀምጣችሁ ኦንላይን ደሩ። እሺ።
የለውም።
ያ ሰው ማየት ጓጉቻለሁ። ጌታ ማን እንደሆነ።
የለውም። አንዋርም የለውም። ውሸት ነው።
ምንም የለውም።
ምንም የላቸውም መረጃ።
ምንም መረጃ የላቸውም።
አንዋር ተከፍሎት ነው። አንዋር ተከፍሎት ነው የሄደ።
ያንን ዛሬ ያንን ቪዲዮ 50,000 ይሸጣለሁ ያለው ሰውዬ ብቻ ጋር ነው መረጃ ያለው ብዬ አስባለሁ።
አብርሽ እኮ
እኔ እንደራሴ ሌሎቹ ዝም ብሎ ነው የሚቦቃብቁት።
ማን ነው እንደዚህ ያለው? ማን ነው? ማን ቤት ነው የተለቀቀ ይሄ?
እኔ እኮ ግራ ገባኝ።
ውስጤን ትንሽ አሳምኜው ነበረ። በቃ prank ነው ይስሩ ብዬ፣ ግን ሩታን ባለፈው ስታለቅስ አይቼ በቃ አላቅም አልቻልኩም። ግን ዛሬ እንዴት ነው ተመልሶ እባብ ጋር ሄዳ እንዴት እችን ለማውጣት ነው
እንዴት ሄደ ማለት እኮ እኛ አሁን እርሱ የሩታ ምስጢር አለ እኔ ጋ ስላለ የእሱን ብቻ እንዳይወጣ ፈልጎ ነው። ታውቃላችሁ።
የኔን እኮ አውጥቷል ትናንትና።
አንዴ ማለት ነው ሩፋኤል ላይ የተደረገ ምንድን ነው? ወደዛ ዞር ብሎ ከካሜራ ጀርባ ለእሱ ያሳየችው ምንድን ነው ታዲያ? እንዴት ነው አብርሽ ተመልሶ እንደዚህ ሩፋኤሉ ላይ ላረገ የቻሉት? ተቃቅፎ ሄዶ ነበሩ አይደል? እንዴት ነው ወደ ኋላ ተመለሰ አብርሽ? እንዴት አሳየችው? አጠፋሁት ብላ ያልነበረ?
አሁንም እኮ እነሱ ጋር መጠጋቱ የለበትም። እቺ ልጅ መጀመሪያ እሱ ሳይመጣ በፊት የተናገረችውን ሰው ሁሉ አምኗል። ግን ቶሎ ብሎ እሱ ደግሞ እውነትሽ ነው ብሎ የእሷን ነገር ተቀብሎ እሷን ማቀፉ እሷን አምኖ እሷን ተከትሎ መሄዱ እሷ መቼም የነሱ ናት። ስለዚህ መቸኮል የለበትም። አንደኛ መረጋጋት
ማለት ነው። ሄዶ አላቅም ተቃቅፎ የሚችለው ታቅፎ አይሄድም። ምንገራችሁ
እንደዛ አይደለም። ልጅቷን ተከትሎ ሲሄድ መድኃኒት ተጠጡታል የሚባል ፍራቻ እኮ ነው እንጂ ሌላ ነገር አይደለም።
እናንተ ያማችሁ እንዴ? ዝም ብሎ ቀልድ ነው እንደ መድኃኒት ማጠጣት። አንድ ቀን አታረግም። ልጅቷ እንድትቀርብ ያረጉ እነሱ ነገ ለነገ ወዲያ ነው እንጂ ለዛሬው አይደለም።
ማይንዳችሁ ተጠቀሙበት። ፎቶ ለመዘቅዘቅ ብቻ እስኪ የተቆረጠ ቪዲዮ ልክላት እችላለሁ።
ከጽጌ
ዜዴ ልክልሻለሁ። የሆነ ስቅ የነበረበት part ስትታቀፍ ስትስቅ ነበረ። ቪዲዮ አስተላችሁ ቪዲዮ አስተላችሁ እሱ
እምረትዬ አይተነዋል።
እኔ ሲያመሰግናት ወላሂ ርርን ያልኩት በደብን ያልኩት እንደዚህ
ይሄን የታየ
የምትነቁት ይቅርታ አድርጉልኝና ብትሰድቡ ሰድቡኝ እንጂ መቼ ነው የምትነቁት እናንተ ራሳችሁ ማለት ነው።
No፣ ነይ ልንገርሽ እህቴ፣ ነይ ልንገርሽ ውዴ፣ አንድ ነገር ልንገርሽ።
አይደለም ውዴ።
እኔ መጀመሪያም ቪዲዮን ገና ሳላየው አብርሽ ብቻ ሄዶ ከነሱ የተለጠፈውን picture አይቼ ከዛ በኋላ አንድ እህቴ group ላይ ገብታ እልልልልል ብላ ምንድነው በቲክቶክ ኑ ቤት የከፍታለች ማለት ነው ስላት ዛሬ እኮ የሩታ ምስጢር ተደለተ አለችኝ። እንዴ ለምን ይደለታል? እንደውም መረጃ መሰብሰቡ ለአብርሽ እንደውም ጥሩ ነው። ወደ ፖሊስ ጣቢያ ለመሄድ ይጠቅመው ነበረ። ይሄ የውሸት ጥግ ነው። አንደኛ እነሱ ናቸው ያመጧት ይቺን ልጅ። አብርሽ አያውቃትም፣ የሚያውቃት ነገር የለም። ስለዚህ አውቀው ነው እንጂ ይሄ ውሸት ነው፣ ምንም እልል የሚያስብል ነገር የለም ብዬ ተሳድቤ ነው የወጣሁት። የሰማችሁ ሰው ካላችሁ አሁንም ቢሆን ይቅርታ አድርጉልኝ።
ምንም አልተደሰትኩትም። ልክ ቪዲዮ ከፍቼ እንዳየሁት ምንም ነገር አልደሰ። አንደኛ ነገር ደግሞ እዚህ ላይ ሚዲያ ላይ አምጥታችሁ ለጥፋችሁ በሙዚቃ በምናምን ከልጅቷ ጋር የምታደርጉ ምንድን ጭንቅላታችሁ አያስቡም እንዴ? ዳራ እነሱ እኮ እንደ ኳስ እየተጫወቱበት ነው። Football እኮ ነው ያደረጉት።
አረ እንደዛ
ለልጅቷም እኮ ይሄ prank ም ከሆነ ማለት ነው የሰከጠጠ ነገር ነው። አንደኛ ነገር
እናንተ prank አትበሉ፣ prank አይደለም፣ prank አትበሉ አይደለም።
እናንተ እንግዲህ አጀንዳ አትክፈቱ፣ ሌላ አጀንዳ አውሩ። ስለእነሱ
ምን እንበለው? ማርያምን እኔ ማለት ነው ይቅርታ አድርጉልኝ፣ እግዚአብሔርን ቪዲዮ ላይ
የፈለገ ይሁን ምንም ሆነ ምንም ሆነ አትፈትፍቱ። ሌላ ወሬው
ያዳምጡ። ምን እዛ እየሰደቡን እኮ ነው። እኔ የሆነ ሁለት ሰው ነው አራት ሰው ሆኖ group ከፈቱና ማለት ነው።
ታዲያ ስድብ ተፈራሽ ደግሞ እንትን ማለት ስድብ ተፈራሽ ማለት ነው።
እኔ ዛሬም ነገም ከእውነት ጋር ናት። እኔ
ስምክን ራሱ ለምን ቀየርክ? ስምክን ለምን ቀየርክ?
ስምክን ቅናት አታውቁም እነሱ ቀንተው አታውቁም። አይገባቸውም። እናንተ
አያችሁት እንዴት እንደፈላበት እግዚአብሔር።
አብርሽ ሁሉንም ነገር በትዕግስት ስለሚያዳምጣቸው እነሱ በቃ እሱ ከእሱ አፍ የሆነ ነገር እንዲወጣ ነው። አብርሽ ደግሞ ትዕግስተኛ ነው።
እናንተ ዝም ብላችሁ አትቀባጥሩ ያደርጋሉ። እሱም በጎን እየሄደ እንትን እያለ ነው እያጠና ነው። እናንተ ዝም በሉ። ተቻላቸው አፋችሁን ዘግታችሁ ቪዲዮ ተተመቻችሁ ካልተመቻችሁ scroll አድርጋችሁ ነው ተሰማችሁ ማለት ነው። እዚህ ላይ ወጥቼ እንዴት ነው እንዴት ነው እንዴት ነው አይባልም።
አብርሽ ለማንኛውም ልጅቷን ይሄንን የእኛን ነገር ፕሮግራም ስለሚከታተል ልጅቷን መጠበቅ አለበት። ራሱን ሁሉንም ማመን የለበትም።
ሩታየንም ራሱንም መጠበቅ አለበት። ሁለታቸውም በአንድ እሱ እኮ ብቻውን ተካሜራ ጀርባ ነው እንጂ ብቻውን እኮ አይወጣም ውዶቼ። ካሜራ
ላይ ትኖራለች፣ መኪና ውስጥ እሷም ትኖራለች። እርግጠኛ ነኝ።
ስለዚህ እናንተ ዝም ብላችሁ አሁንም ደህና ናቸው እነሱ። እናንተ ብቻ በተቻላችሁ የምፈልጉትን የእነሱን ቪዲዮ ቀርሞ ወዲያችሁ አትው እንትን የምትሉ በዱዓ በጸሎት፣ ክርስቲያንም በጸሎት ሙስሊምም በዱዓ። እከሌ እንዲህ አድርጎት ሌላ ሴት ትትመጣ እንዲህ ነው፣ ሌላ ወንዲት ይመጣል፣ ሌላም ሰው ይመጣል። አሁን ዝም ብላችሁ ጠብቁ። እንደዚህ ነው እንደዚህ ነው። ምን ታመጣለች? ብትመጣ የመጣችሁ ትንጣ። እሷ ለሰይጣን ነው የመጣችው። ለሰይጣን እስተመጣኝ ድረስ እነሱ ደግሞ የሆነ ነገር ፈልገው ሊሆን ይችላል።
እንዴት አመሻችሁ?
አልኩት ያለው ካየው ደግሞ የጨጓራ ያቀጥል ለምንድን ነው ግን ምን
ለምን ታያለሽ ሂደሽ?
እና አብርሽ ሲለቁ ብቻ እንጂ ሌላውን አትያ። በቃ እንደዚህ አይነት እንትን ካለሽ ምንም ነገር
ለምን ታያለሽ?
አሁን ይልኛል። በቃ ከዛም በኋላ የሆነ ነገር ሆኖ ድብር በቃ የሚያስጠላ ነገር ስሜቱ ምስም ለምን እኔ ቁጭ ብዬ ነው አለው በራሴ።
ያሳኗር አኗር ራሱ የለቀቀውን አይተችዋል ዛሬ አይና አይታችኋል።
ነካ አድርጌ ነው ተውኩት። እነሱ ደግሞ እየተቦጫጨቁ።
እኔም አላየሁም።